በጣም ጥሩ። ስለዚህ እስካሁን ድረስ ያየናቸውን በደንብ መለማመድ ካልቻልን፣ practice ማድረግ ካልቻልን master ማድረግ በጣም ከባድ ነው የሚሆነው። ስለዚህ የመጀመሪያው በ market execution በዛው በ market ዋጋ buy sell ማለት በብዛት መለማመድ መቻል አለብን። Application ኑን ልክ አሁን ስልክ ለመደወል ሁለት ጊዜ እንደማናስበው ወይም social media ለመጠቀም ምናምን የት ጋ ነው፣ ምንድን ነው ማድረገው ምናምን የሚለው ነገር ሳናስብ እንደምናደርገው ሁሉ እንደዛ master ማድረግ ስለሚጠበቅብን የከፈትናት $500 account ወይ ከስረን ሙሉ በሙሉ ዜሮ እስክንሆን፣ አለበለዚያ ደግሞ አትርፈን double 1000 እስክናደርጋት ድረስ balance ሷን ማድረግ አለብን። በ market execution፣ በ pending order ኦች፣ በ buy stop፣ በ sell stop፣ በ buy limit፣ በ sell limit order እያስቀመጥን trade እናደርግበታለን ማለት ነው። Trade ስናደርግ በፍጹም በፍጹም ከ0.1 በላይ lot size አንጠቀምም። ልብ አድርጉ። Lot size ለ500 ዶላር standard lot መጠቀም ማለት በጣም ፈንጂ ወረዳ ነው። በጣም ብዙ ኪሳራ ሊያመጣባችሁ ይችላል። በተለይ ብዙ order ኦች at a time የምታደርጉ ከሆነ። ስለዚህ በተቻለ መጠን ሕግ አክብራችሁ ዲስፕሊን ሆናችሁ practice ማድረግን እንዳትረሱ። So ወደሚቀጥለው ነጥብ እንለፍ። የሚቀጥለው ነጥብ የ summarize ለማድረግ ከዚህ በፊት instant market order ን አይተናል። ይሄ በገበያ ዋጋ የምንገዛበት የምንሸጥበት ነው። ሁለተኛው pending order ነው። ስለዚህ እኛ የምንፈልገው የዋጋ ጣሪያ ላይ ሲመጣልን order ኣችን execute የሚሆንበት order ነው። ለ sell ም ለ buy ም እንዴት እንደሚሆን አይተናል። ሌላኛው execution stop order የምንላቸው አለ። ይሄ መጠሪያ ስማቸው በተለያየ ሊጠራ ይችላል። የተለያዩ trader ኦች ወይም አሰልጣኞች በተለያየ ስም ሊጠሯቸው ይችላል። ዋናው ጽንሰ ሀሳብ ግን ተመሳሳይ ነው። So execution stop order የምንላቸው በዋናነት ሁለት ናቸው። አሁንም የምናየው የመጀመሪያው stop loss order የምንለው ነው። Stop loss order ዋናው ጽንሰ ሀሳቡ ምንድን ነው? ከገባንበት entry የምንወጣበት፣ በትርፍ ባልሆንበት ሰዓት ልንወጣበት የምንችልበት የ order አይነት ነው። ለምሳሌ እኔ buy ብዬ price ወደ ላይ ይወጣል ብዬ አስቤ buy አልኩኝ። ነገር ግን price እየቀነሰ ከሆነ ኪሳራ እየመጣብኝ ነው። ስለዚህ ኪሳራዬ እየባሰ፣ በኪሳራ ላይ ኪሳራ እየጨመረ መጥቶ account ኤን እየቀነሰው ከመሄዱ በፊት፣ ብዙ ኪሳራ ከማጋጠሙ በፊት በትንሽ ኪሳራ ከገባሁበት trade የምወጣበት ዘዴ ነው stop loss order የምንለው። ስለዚህ ይሄ specifically የሆነ የ price ዋጋ ላይ ሲደርስ፣ እዚህ ጋር ሲደርስ በኪሳራ አስወጣኝ ብለን የምናስቀምጥበት የ order አይነት ነው። ሌላኛው ሁለተኛው order ደግሞ take profit order የምንለው ነው። የ take profit order በትርፍ የምንወጣበት፣ ትርፍ ይበቃኛል፣ እዚህ ጋር ከደረሰ፣ እዚህ ጋር ይሄን ያህል ካተረፍኩኝ በቂ ነው ብለን order ኣችንን የምንዘጋበት የ order አይነት ነው። ስለዚህ ለምሳሌ ይህን picture ብንመለከት buy ያለው እዚህ ጋር ነው። Buy ብሏል እዚህ ጋር፣ then price ወደ ላይ ወጥቶለታል። እንደምታዩት ትርፍ እያገኘ ነው ያለው። ስለዚህ እዚህ አካባቢ ሲደርስ በቃኝ፣ ትርፍ ይበቃኛል ብሎ order ቢያስቀምጥ ልክ price እዛ ዋጋ ላይ ሲደርስ ምን ያደርግለታል? Order ኡን ይዘጋለታል ማለት ነው። So ይህንን እስቲ chart ላይ እንመልከተው። Chart ላይ ብንመለከተው አሁንም ወደ chart ኡ ነው የምንሄደው። እነዚህን አሁንም እናጥፋቸው። Chart ላይ ብንሄድ ለምሳሌ አንድ ሰው ይሄ price ይቀንሳል ብሎ እዚህ ጋር sell አለ።
እዚህ ዋጋ ላይ ወይም ደግሞ እዚህ አሁን ያለበት ዋጋ ላይ sell አለ። Price ወደ ታች ይሄዳል ብሎ ነው ያሰበው ማለት ነው። So ይሄ sell ያለበት order ወደ ታች ከሄደ ትርፍ ነው እንደምታውቁት። Price ወይ ወደ ታች ከዚህ order ወደ ታች ሊሄድ ይችላል፣ ወይም ደግሞ ከዚህ ወደ ላይ ሊሄድ ይችላል። So ወደ ላይ ከሄደ እዚህ ጋር buy ያለ ሰው ከሆነ ይሄን buy order ብንለው፣ buy ከሆነ ያለው በ market execution እዚህ ዋጋ ላይ buy ብለን ቢሆን እኛ price ወደ ላይ ከወጣ buy ማለት ይጨምራል ማለት ነው። ስለዚህ ትርፋማ ነው እየሆንን የምንሄደው። Buy ካለበት price እየራቀ በሄደ ቁጥር፣ ወደ ላይ እየራቀ በሄደ ቁጥር ትርፋችን እየጨመረ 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 ነው የሚሄደው። ነገር ግን እኛ እዚህ ዋጋ ላይ በ1.0799 buy ብለን price ከዚህ በታች ወደ ታች እየቀነሰ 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 ቢሄድ ኪሳራችን እየጨመረ ይሄዳል እንጂ ትርፍ የሚባል ነገር ማግኘት አንችልም። ግልጽ ነው። ስለዚህ advantage እንዳለው ሁሉ፣ ትርፍ የማግኘት አቅም እንዳለው ሁሉ የመክሰር አቅምም አለው። የመክሰር አቅምም አለው። ስለዚህ ኪሳራ ቢያጋጥመኝ በትልቅ ኪሳራ ከምወጣ ይልቅ በትንሽ ኪሳራ መውጣት በጣም የተሻለ ነው። ትርፍን minimize ማድረግ በንግድ ውስጥ ከማትረፍ ይቆጠራል ይባላል። ማነው ኪሳራን minimize ማድረግ፣ መቀነስ ከማትረፍ ይቆጠራል ይባላል። ስለዚህ ኪሳራችንን የምንቆጣጠርበት አንደኛው ዘዴ stop loss order ይባላል። ስለዚህ አንድ ሰው buy ካለ stop loss ኡን ከዚህ በታች ለምሳሌ እዚህ ጋር ሲደርስ ከዚህ ካለፈ አስወጣኝ፣ እኔ እዚህ ጋር buy ብያለሁ። ይሄ buy ያልኩበት order እኔ ካልኩት በተቃራኒው አቅጣጫ ሄዶ ከሆነ price እዚህ ጋር ሲደርስ፣ እዚህ ቀዩዋ መስመር ላይ እኔ ያስቀመጥኩበት 0.90 ላይ ሲደርስ አስወጣኝ ብዬ ባስቀምጥ ይሄ stop loss order ይባላል ማለት ነው። ይሄ SL እንለዋለን፣ stop loss እንለዋለን። እዚህ ጋር stop loss እንለዋለን ማለት ነው። SL፣ ይሄ SL protect ያደርገናል ማለት ነው። ካፒታላችንን protect ያደርገዋል። ሙሉ በሙሉ negative እየተባባሰ account ኣችንን blow እስከ ማድረግ፣ እስከ ማጥፋት እንዳይደርስ ምን ያደርግልናል? ይቆጣጠርልናል ማለት ነው። ለምሳሌ ይህንን represent የምናደርግበት እዚህ ጋር buy ብለን ቢሆን ኖሮ እዚህ ጋር then stop loss ኣችን የት ጋር ነው የሚሆነው? እዚህ ጋር። አሁን ይሄ order ቅድም ያልኳት ቦታ ላይ ገዝተን ቢሆን ኖሮ እኛ ከገዛንበት ዋጋ ወደታች እየወረደ ነው እንደምታዩት። ቅድም ካሰመርኩበት price ወደ ታች እየወረደ ነው። So ይሄ ወደ ታች እየወረደ ያለው negative ነው ማለት ነው። ስለዚህ በእያንዳንዷ pips ወደ ታች በሚወርድበት ሰዓት negative እያጋጠመን፣ ኪሳራ እያጋጠመን ይሄዳል። ይሄ ኪሳራ፣ ይሄ price ወደ ታች ወርዶ እዚህ እስኪደርስ ድረስ ምን አይልም። Sorry፣ stop loss ኣችንን እዚህ ጋር አስቀምጠን ከሆነ እዚች መስመር ላይ stop loss እንዴት ነው የሚቀመጠው የሚለውን እናያለን። Look፣ አሁን ይሄ buy ያልንበት area ነው ተባብለናል። ይሄ ደግሞ stop loss ያስቀመጥንበት ወይም ኪሳራ ከዚህ price ከዚህ ወርዶ ወደታች እዚህ አካባቢ ከደረሰ በኪሳራ አስወጣኝ፣ ከዚህ በላይ መክሰር አልፈልግም ብለን ያስቀመጥንበት area ነው።
ስለዚህ price እዚህ ጋር መጥቶ ይሄን ሲነካው 9 pips ያህል ነው የወረደው። ከዚህ ወደታች 9 pips ያህል ነው። ስለዚህ ልክ እዚህ ቦታ ላይ ሲደርስ የ9 pips ያህል ኪሳራ ያጋጥመናል፣ በገባንበት lot size መጠን ማለት ነው። በ standard lot ከገባን 9 pips ሲባዛ በ standard lot 10 ዶላር ነው በእያንዳንዷ pips ትርፍና ኪሳራ የምናገኘው። ስለዚህ 10 ሲባዛ በ9 90 ዶላር ኪሳራ መድበናል ማለት ነው። ይሄን trade ስናደርግ በ standard lot። በ mini lot ከሆነ ደግሞ 9 ዶላር ኪሳራ ያጋጥመናል። ከ9 ዶላር በላይ ኪሳራ አያጋጥመንም። ምክንያቱም በእያንዳንዷ pips፣ ቀደም ብለን ምንድን ነው የተነጋገርነው? በ mini lot trade ስናደርግ በእያንዳንዷ pips 1 ዶላር ትርፍና ኪሳራ እናገኛለን ያልነው። በ micro ከሆነ ደግሞ 90 ሳንቲም ብቻ በዶላር ኪሳራ ያጋጥመናል ማለት ነው። So አሁን price እንደምትመለከቱት እኛ buy ካልንበት አቅጣጫ ወደ ላይ ነው እየወጣ ያለው። ስለዚህ ይሄ እየወጣ ያለው የ price እንቅስቃሴ መጀመሪያውኑ ግምታችን ጥሩ ነበር ማለት ነው። ስለዚህ ይሄ ለኪሳራ የመደብነው ነው። ይሄ ደግሞ buy ካልንበት ወደ ላይ ደግሞ ያለው ትርፋችን ነው። ስለዚህ ምን ያህል ድረስ ሊሄድ ይችላል? እዚህ ቀደም ብሎ የወጣው price አቅም ላይ ይሄዳል። ከዛም በላይ አልፎ ወደ ላይ ሊሄድ ይችላል፣ አናውቅም። ነገር ግን price እየተከታተልን ምን እናደርጋለን? Trade ኣችንን manage እናደርጋለን። እንዴት ነው manage የሚደረገው የሚለውን ወደፊት እናያለን። ለምሳሌ አሁን ላይ ብንለካው እዚህ buy ካልንበት area አሁን እስካለንበት ድረስ ያለው almost ወደ 8 pips ያህል ጭማሪ አምጥቷል። ስለዚህ በ standard lot trade አድርገን ቢሆን 80 ዶላር ትርፍ እናገኛለን። በ mini ደግሞ ቢሆን 8 ዶላር ትርፍ እናገኛለን። በ micro ደግሞ ቢሆን 80 ሳንቲም በዶላር ትርፍ እናገኛለን ማለት ነው። So ይሄ price አሁን እኛ እንደገመትነው buy ብለናል። Price ወደ ላይ ይወጣል ብለን ነው እያሰብን ያለነው። ስለዚህ ወጥቶ እዚህ ዋጋ ላይ ቢደርስ almost ይሄ target ኣችን 18 pips ነው የሚለው፣ እንደምታዩት 18 pips አካባቢ ነው። ስለዚህ 18 pips ሲባዛ በ lot size ኣችን ነው ማለት ነው። ለምሳሌ በ standard lot ቢሆን በዚህ በአንድ order buy ባልኩበት፣ እዚህ ጋር buy ባልኩበት 18 ሲባዛ በ10 ዶላር 180 ዶላር ትርፍ አገኛለሁ ማለት ነው። 180 ዶላር በኢትዮጵያ ብር ስንት ነው? በምታውቁት ዋጋ አባዙት፣ አሁን ባለበት ዋጋ። በ mini lot ደግሞ ቢሆን target ኣችን እዚህ ድረስ ቢመጣ፣ price እዚህ መጥቶ እዚህ አካባቢ ድረስ price ቢነካልን 18 pips ስለሆነ ትርፋችን target ያደረግነው እዚህ ሲደርስ almost ወደ 18 ዶላር አካባቢ ትርፍ ይኖረናል ማለት ነው። በ micro ደግሞ ቢሆን 1 ብር ከ80 ሳንቲም ትርፍ እናገኛለን ማለት ነው በዶላር። So take profit ኣችን ስለዚህ እዚህ ጋር ከሆነ፣ take profit ያስቀመጥነው እዚህ ጋር ከሆነ፣ እዚህ ይደርሳል ብለን አስበን ከሆነ፣ እዚህ ጋር ከሆነ ያስቀመጥነው ትርፋችን price እዚህ ሊደርስ ይችላል ብለን አስበን price እንደተባለው እዚህ ከደረሰ 18 pips ያህል ትርፍ ይኖረናል ማለት ነው። ልክ እዚህ 18 pips move አድርጎ take profit ኣችን ላይ ሲደርስ ራሱ automatically order ኣችንን ይዘጋዋል ማለት ነው። ትርፋችንን ይወስድና order ኣችንን ይዘጋዋል። So ይሄ take profit የምንወስድበት ዘዴ ነው። ትርፋችንን የምንወስድበት ዘዴ ነው። ኪሳራችንንም የምንቆጣጠርበት ዘዴ ነው። አያችሁት? Buy ያልነው እዚች ዋጋ ላይ ነው። ለኪሳራ የመደብነው ስንት ዶላር ነበር? 9 በ pips 9 pips ነበረ። 9 pips ነው የመደብነው። Stop loss እዚህ ጋር ነው ያደረግነው። እንደምታዩት 9.4 pips ነው። Take profit ደግሞ ያደረግነው TP እዚህ የላይኛው swing high ላይ ይደርሳል ብለን አስበናል። ስለዚህ ይሄ TP እዚህ ጋር ይደርሳል ብለን አስበናል ማለት ነው። ስለዚህ price ልክ እዚህ ቦታ ላይ ሲደርስ ምን ያደርግልናል? Order ኣችንን automatically system ኡ ራሱ ይዘጋዋል ማለት ነው። አሁን እንደምትመለከቱት price ወደ target ኣችን move እያደረገ ነው ያለው። ወደ target ኣችን move እያደረገ ነው ያለው። ቀደም ብለንም order ያደረግናቸውን ብንመለከት እንደዛው ትርፍ ላይ የሆኑ order ኦች ይኖሩናል ማለት ነው።
በጣም ጥሩ። So ስለ take profit እና stop loss የምንነጋገረው ወይም execution order በሚለው concept ነው። Take profit እና stop loss modify የሚደረጉበት ሂደት አለ። እሱን በቀጣይ እንዴት stop loss ኣችንን ከ negative ወደ ዜሮ እንዴት ማስጠጋት እንችላለን፣ break even ማድረግ የምንችልበት break even የሚባል አለ። ከዛ partial ደግሞ የምንወስድበት፣ ከትርፋችን ላይ የተወሰነውን ድርሻ የምንወስድበት፣ ለምሳሌ ይሄ target ከተመታ በ standard lot ከሆነ 180 ዶላር ነው ትርፋችን። 180 ዶላር ድረስ ከምንጠብቅ ከስሩ ግማሹን ለምሳሌ 90 ዶላር፣ 80 ዶላር፣ 50 ዶላር ትርፍ ብንወስድ ድንገት እንኳን reverse ቢያደርግ price ተመልሶ ወደ ኋላ መቀነስ ቢጀምር ስለማናቅ ሊቀንስ ስለሚችል ቢቀንስ በኪሳራ አንወጣም ማለት ነው። የተወሰነ ትርፍ ይዘን እንወጣለን ማለት ነው። ስለዚህ ከ180 50 ዶላር ይሻላል። ከዜሮ ከ negative 50 ዶላር ይሻላል። ከ90 ዶላር ኪሳራ 50 ዶላር ትርፍ ይሻላል። ስለዚህ 180 ዶላር እናገኛለን ብለን trade ኣችንን እንዲሁ ክፍት አድርገን አንተወውም። ወደፊት እንዴት trade ኣችንን manage እንደምናደርግ ምን እናደርጋለን እናያለን ማለት ነው። በጣም ጥሩ። So ይሄ ስለ take profit እና ስለ stop loss ያየናቸው ነጥቦች ናቸው። በቀጣይ እንዴት እነዚህን stop loss እና take profit modify እያደረግን የበለጠ trade ኣችንን professional እያደረግን እንሄዳለን የሚለውን እንመለከታለን ማለት ነው። Good. So ይሄንን summarize ለማድረግ stop loss እና take profit SL እና TP በመባል በ abbreviate ይደረጋሉ። የ execution order ኦች ናቸው። Order ኦችን ለማስቆም፣ stop ለማድረግ የሚጠቅሙ ናቸው። Stop loss ኪሳራን ለመቆጣጠር፣ take profit ደግሞ ትርፋችንን ለመውሰድ የምንጠቀምባቸው ናቸው። Stop loss ኡም ይሁን take profit price ሄዶ እስካልነካቸው ድረስ active አይሆኑም፣ triggered አይሆኑም። ስለዚህ price እዛ ሄዶ trigger ሲያደርጋቸው ነው ምን የሚሆኑት፣ active የሚሆኑት። ስለዚህ take profit ም stop loss ም price እዛ እያስቀመጥነውበት order ላይ እስካልደረሰ ድረስ active አይሆኑም ማለት ነው። So ስልካችን ላይ እንዴት ነው stop loss እና take profit የምናስቀምጠው የሚለውን እንመለከታለን። በ market execution ም ይሁን በ pending order ኦች order ስናደርግ ስልካችን ላይ ከ order ከምናደርግበት lot size ከምናስቀምጥበት በታች ምን እናገኛለን? የ stop loss እና take profit የምናስቀምጥበት ቦታ አለ። So እሱን እንመለከታለን። እንዴት stop loss እና take profit እናስገባለን የሚለውን እንመለከታለን ማለት ነው። ለምሳሌ አዲስ order መክፈት ብንፈልግ ለምሳሌ EURUSD ወይም ደግሞ ሌላ order ብናደርግ ይሻላል፣ በተደጋጋሚ በዚህ ስለተጠቀምን። ለምሳሌ USD CAD ን trade ማድረግ ብንፈልግ chart ኡን እንከፍታለን። እሱን መጀመሪያ ማየት፣ analysis መስራት ይጠይቃል። Then okay፣ ለምሳሌ USD CAD ን trade ብናደርግ new order ብለን ስንገባ lot size ኣችንን መጀመሪያ እናስተካክላለን። Lot size ሳናስተካክል ወደሚቀጥለው አንሄድም። እንደውም በቀጣይ ወደፊት lot size ኣችንን እንዴት ከ risk ከምንወስድበት amount ጋር calculate እንደምናደርግ እናያለን እሱን። So ከዚህ lot size ለምሳሌ በ0.1 ባደርገው በ mini lot ነው trade ማድረግ ያሰብኩት። እዚህ ጋር SL የሚል አለ። SL ካለ stop loss የማስቀምጥበት ነው ማለት ነው። ስለዚህ buy ካልኩኝ stop loss ኡ ከታች ነው የሚሆነው። Sell ካልኩኝ ደግሞ stop loss ኡ ከላይ ነው የሚሆነው። ስለዚህ stop loss ኡን ማስቀምጥበት ቦታ ይሄ ነው ማለት ነው። ቁጥሩን ነው የማስገባው፣ ዋጋውን የ price ኡን ዋጋ ነው የማስገባው። Take profit ደግሞ ከሆነ እንደዚሁ ቁጥሩን ነው የማስገባው። ስለዚህ እዚህ ቦታ ላይ take profit እና stop loss እናስገባለን ማለት ነው። ለምሳሌ በ1.3520 በ1.3520 buy ብል፣ በዚህ ዋጋ buy ብል፣ trade ያረኩት USD CAD ን ነው እና stop loss ኤ modify አድርግና stop loss ኤ ስንት ነው የሚሆነው? በ3520 trade ካረኩኝ፣ buy ካልኩኝ ከዚህ በታች ባለ ዋጋ stop loss ኤ ስንት pips ቢሆን ይሻላል የሚለውን ወስኜ stop loss አስቀምጣለሁ ማለት ነው። ጀማሪ trader ኦች ከ10 እስከ 10 እንኳን በጣም ጠባብ ሊሆንባችሁ ይችላል። ከ15 እስከ 20 pips stop loss ብታስቀምጡ በጣም የተሻለ ነው። ምክንያቱም የምንጠቀምበት account ዝቅተኛ ሊሆን ስለሚችል ሰፊ stop loss ካስቀመጥን ብዙ ኪሳራ ስለሚያጋጥመን stop loss ኣችን ከዛ ባነሰ ቢሆን በጣም የተሻለ ነው። ስለዚህ በ1.3520 ነው የገዛሁት። 10 ወይም 15 ባረገው፣ ለምሳሌ 10 ባረገው ሲቀነስ ከዚህ 20 ማለት ነው። I mean ማነው 10 ስቀንስ stop loss ኤ ስንት ይሆናል? 35 10 ማለት ነው። ምክንያቱም የገዛሁት ይሄንን pair USD CAD ን የገዛሁት በ1.3520 ስለሆነ ከዛ ከ10 pips ስቀንስበት 1.3510 ይሆናል ማለት ነው። ይህን modify ያደረግኩት then ሄጄ የ USD CAD ን chart ኡን ብመለከት የገዛሁበት ዋጋ አለ። እንደምትመለከቱት የገዛሁት እዚህ ነው። ከገዛሁ በኋላ price ጨምሯል። ስለዚህ ትርፍ እያገኘሁ ነው ያለሁት። ከዚህ 10 pips ወደታች ቆጥሬ፣ ከዚህ 10 pips አካባቢ ቆጥሬ ወደታች ምን ብያለሁ? Stop loss አስቀምጫለሁ። ስለዚህ stop loss ያስቀመጠልኝ SL ብሎ ያስቀመጠልኝ 1.3510 ላይ ነው። ስለዚህ price ወደ ታች reverse አድርጎ መቀነስ ቢጀምርና እዚህ ዋጋ ላይ stop loss ያስቀመጥኩበት ዋጋ ላይ 1.3510 ላይ ቢደርስ በምን እወጣለሁ ማለት ነው? በኪሳራ እወጣለሁ ማለት ነው። ስንት ነው የምከስረው? Standard lot ኤ mini lot ነው። ስለዚህ በእያንዳንዷ pips አንዳንድ ዶላር ነው የምከስረው። Stop loss ኤ ደግሞ 10 pips ነው። 10 pips ሲባዛ በ1 ዶላር ወደ 10 ዶላር አካባቢ ኪሳራ ያጋጥመኛል በዚህ አንድ order። ይሄ stop loss ነው። Take profit ስ ቢሆን፣ take profit ደግሞ ቢሆን ምን አደርጋለሁ? እንደዚሁ ለምሳሌ risk ያደረኩት 10 ዶላር ነው። ትርፍ ማግኘት ያሰብኩት 20 ዶላር ቢሆን 20 pips move ሊያደርግልኝ ይገባል ማለት ነው። አሁን ካለው ዋጋ እኔ ከገዛሁበት 1.3522 ላይ ሲደመር 20 pips ሲጨምርበት ስንት ነው የሚሆነው? 1.35፣ 20 ሲጨምርበት 42 ነው የሚሆነው። ስለዚህ 42 ወደ ላይ ከፍ ብዬ stop loss ኤን ማን ነው take profit ኤን አስቀምጣለሁ ማለት ነው። ስለዚህ በተመሳሳይ መልኩ CAD USD take profit ለማስቀመጥ modify position የሚለውን ነካለው። TP የሚለውን እዚህ plus or minus ዋን ስነካ አሁን ያለውን ዋጋ ያስቀምጥልኛል። 35 እዚህ ጋር እንደምታዩት 3522 የገዛሁበት ዋጋ ነው። እዛ ላይ 20 pips ሳስቀምጥ ሲጨምርበት 42 ይሆናል ማለት ነው። ስለዚህ modify አድርገዋለሁ። ግልጽ ነው። So በዚህ አይነት መልኩ የ USD CAD ን chart ብንመለከተው USD CAD chart ኡን ይሄ ነው። በደንብ ማየት እንድንችል የአንድ ሰዓት chart ላይ ባረገው buy ያልኩት ይሄ ሰማያዊው line ላይ ነው። Then stop loss ደግሞ ያስቀመጥኩት ከታች ነው። ይሄ የምታዩት ቀዩ line stop loss ነው። ከላይ ያለው ደግሞ አረንጓዴው take profit ነው። ወደ ታች ወርዶ ቀዩን መስመር ከነካ በ10 ዶላር ኪሳራ፣ ወደ ላይ ሄዶ አረንጓዴውን መስመር ከነካ ደግሞ በ20 ዶላር ትርፍ እወጣለሁ ማለት ነው። ግልጽ ነው። So በዚህ አይነት መልኩ trade ኣችንን መቀጠል እንችላለን ማለት ነው። ስለዚህ በቀጣይ እናንተም በ market execution trade እያደረጋችሁ፣ order እያደረጋችሁ stop loss እና take profit ማስቀመጥን በተደጋጋሚ ቢያንስ ለአንድ ሳምንት Practice ማድረግ መቻል አለባችሁ። አንድ ሰው፣ አንድ trader trade order ከገባ በኋላ፣ buy or sell ካለ በኋላ በሰከንዶች ውስጥ ምን ማድረግ መቻል አለበት? Stop loss ማስቀመጥ መቻል አለበት። ድንገት price ከሱ በተቃራኒው አቅጣጫ ቢሄድ ኪሳራ እንዳያጋጥመው ማለት ነው። So ሰፊ ኪሳራ እንዳያጋጥመው ይሄን ለመቆጣጠር ወዲያውኑ stop loss ማስቀመጥ መቻል አለበት። ይሄ ለ buy scenario ሲሆን ነው። ለምሳሌ sell ማለትስ ብፈልግ፣ ለምሳሌ እዚህ chart ላይ ያለ sell አልኩኝ፣ sell order አስቀመጥኩኝ። እዚህ አሁን የምታዩት ጋር sell order አስቀምጫለሁ። በ MT5 ላይ ሌላው አንዱ feature ምንድን ነው? Order ኡን sell order ኡን ስነካው stop loss እና TP ለማስቀመጥ ያመጣልኛል። SL የምትለዋን ስነካት፣ SL የሚለውን ስነካ የሆነ መስመር ያመጣልኛል። Sell ካልኩኝ stop loss የሚሆነው ከ order ኡ በላይ ነው። ከ order ኡ በላይ ምን ያህል ሊሄድ፣ ለምሳሌ ይሄ sell ያልኩት 35 25 ላይ ነው። ስለዚህ 35 35 ላይ ባስቀምጠው stop loss ኤ 10 pips ነው ማለት ነው። ስለዚህ እቺን ሰማያዊ መስመር ቀስቷን ስጫናት modify ይለኛል። ስለዚህ የዚህ order sell ያልኩት order stop loss ከላይ ያስቀመጠልኝ ነው። የዚህኑ order TP ማስቀመጥ ብፈልግስ TP የ sell TP ከ sell order ኡ በታች ነው የሚሆነው። ስለዚህ order ኤ 35 25 ነው። ስለዚህ 20 pips ስጨምርበት ስንት ይሆናል? 45 ይሆናል። ስለዚህ I'm sorry, TP ይህን order 35 ስቀንስበት መቀነስ ነው የሚሆነው፣ ለ15 አካባቢ ይሆናል ማለት ነው። እዚህ አካባቢ TP ን አስቀምጣለሁ፣ modify አድርገዋለሁ። So በዚህ አይነት መልኩ TP ያችንን እና stop loss ኣችንን እናስቀምጣለን። ሁልጊዜ ልብ ማለት ያለባችሁ buy ካላችሁ stop loss ኣችሁ buy ካላችሁበት order በታች ነው። Sell ካላችሁ stop loss ኣችሁ ከላይ ነው የሚሆነው። ይሄን ማወቅ ያስፈልጋል። Buy ካልን take profit ኣችን ከ order ኣችን በላይ ነው የሚሆነው። Sell ካልን ማነው take profit ኣችን ከታች ነው የሚሆነው ማለት ነው። ይህንን በደንብ መገንዘብ መረዳት ያስፈልጋል ማለት ነው። ማንኛውንም order buy sell ካላችሁ በኋላ ምን ማድረግ ትችላላችሁ? Order ኣችሁን modify ማድረግና stop loss ማስቀመጥ ትችላላችሁ ማለት ነው። ለምሳሌ ይሄ order stop loss ም take profit ም አልተቀመጠለትም። ይሄም እንደዛው ቅድም ለመማሪያ የሞከርናቸው ናቸው። So እነዚህ order ኦች የዩሮ የ GBP order ኦች ናቸው። ለምሳሌ ይህን GBP አንደኛው ትርፍ ነው፣ አንደኛው ኪሳራ ነው። ለምሳሌ ብንመለከተው chart ላይ ብናየው እንደምታዩት buy order ያስቀመጥነው buy ያልነው ትርፍ ላይ ነው። አስራ ምናምን ዶላር ትርፍ አግኝቷል። Sell ያልነው ደግሞ በተቃራኒው ወደ ታች መውረድ ሲገባው ለማትረፍ ወደ ላይ ነው price የወጣው። ስለዚህ የ buy order ኣችን ትርፋማ ሲሆን 13 ዶላር ትርፍ ሲያገኝ የ sell order ኣችን ደግሞ ወደ 15 ዶላር ኪሳራ አጋጥሞታል። So በዚህ አይነት መልኩ የ buy ና sell order እያስቀመጥን stop loss እና take profit በማስቀመጥ መለማመድ ይጠበቅብናል። ቢያንስ ቢያንስ ለአንድ ሳምንት ያህል ይሄን ትምህርት ወደፊት ከመቀጠላችሁ በፊት ለአንድ ሳምንት ያህል ይሄንን order ማድረግ፣ stop loss ምንድን ነው፣ lot size ማስተካከል፣ order መዝጋት፣ እንደገና stop loss እና take profit ማስቀመጥን መለማመድ መቻል አለባችሁ። ይሄን application በደንብ operate ማድረግ እስክትችሉ ድረስ ምን ማድረግ ያስፈልጋል? በደንብ መለማመድ ያስፈልጋል። ለምሳሌ እነዚህን order ኦች፣ ትርፍ order ኦቹን መዝጋት ብፈልግ ምን ማድረግ እችላለሁ? ተጭኜ ይዤ close ማለት እችላለሁ። Close position 12 ዶላር ይበቃኛል፣ ትርፍ አግኝቻለሁ። 2 ዶላሯንም መዝጋት ብፈልግ እንደዚሁ ይሄንንም መዝጋት እችላለሁ። 2ቱን ዶላር ዘግቶልኛል። ሌላዎቹ በ negative ናቸው እየተንቀሳቀሱ ያሉት። ስለዚህ ትርፌንና ኪሳራዬን ዛሬ ኪሳራ ያጋጠመኝ አለ፣ ትርፍ ያጋጠመኝ አለ። አጠቃላይ እስካሁን የዘጋኋቸው order ኦች ኪሳራ 3 ዶላር ብቻ ነው የሚያሳየኝ። ስለዚህ ኪሳራዎቼ በትርፍ ተጣጥተዋል ማለት ነው። በዚህ አይነት መልኩ trade ኣችንን እንቀጥላለን ማለት ነው። መልካም ጊዜ፣ መልካም ቆይታ።